ሙስሊም ነው የምንፈልገው።
መጠየቅ ይቻላል?
ምንድን ነው?
ስለ ሃይማኖት ስናወራ አንቺ ስትወለጂ ክርስቲያን ሙስሊም ነበርሽ፣ ብትሞቺ በልጅነትሽ ወደ ቤተ ክርስቲያን አትቀበሪም አሉኝ። እና ሰው ሲወለድ ክርስቲያን ነው ሙስሊም?
ምን ብለሽ ምን ብለሽ መለስሽላቸው አንቺ?
እኔማ ስለማላቅ ዝም አልኩኝ።
ሰው ካልተጠመቀ ሲወለድ ሰው ሲሞት እንደ ሽንኩርት ከትፈን ለእነሱ ምግብ ድሎት አድርገን ነበር የምንሰጣቸው። ካልተቀበረ ጎረቤቶች ክርስቲያኖች አሉ። ክርስቲያን ከሆንሽ ማንቀብረው ማይቀበር ከሆነ ድሎት አድርገን ከትፈን እነዚህ ለእነሱ ምግብ ነበር የምናደርግላቸው። ቋንጣ አድርገው ይበሉት ነበር። አይቀበርም ካሉ which is ክርስቲያን፣ I mean ሰው ሲወለድ ምንድን ነበር ያልሽ?
ሙስሊም ነው ይሉኛል።
ከዛስ ምን ይላል? አይቀበርም ያልሽ ምን ነው?
ቤተ ክርስቲያን ተወስዳችሁ አትቀበሩም በልጅነታችሁ።
ስለዚህ እነሱ ጓሮ ነበር እነሱ ጓሮ ነው የምንቀብራቸው ወይንስ ለእነሱ ከትፈን ፈጭተን ነው የምናበላቸው? እስቲ የት የት ሰው ሲቀበር አይተሽ ታውቂያለሽ?
እኛ ሙስሊሞች ስለነበሩ ጫካ ውስጥ ነው የሚቀበረው፣ ጓሮ ላይ።
የማ?
የሙስሊሞች።
የክርስቲያኖችስ?
ትልልቅ ሰዎች ሲሞቱ ቤተ ክርስቲያን ነው የሚሄዱት። እኔ ከማውቀው።
ከቤተ ክርስቲያን እና ከመቀበሪያ ቦታ ውጭ የት ሰው የሚቀበርበት አይተሽ ታውቂያለሽ?
የትም ጫካ ውስጥና ቤተ ክርስቲያን።
ጫካና ቤተክርስቲያን የሚባል የለም። በቃ ወይም ቤተክርስቲያን ነው የሚሆነው ወይም የሙስሊም ቦታ። ጫካ የምትይው ሙስሊሞቹ መሰለኝ። ከዛ ውጭ መቀበሪያ የለም። ወይም የሙስሊም መቀበሪያ ቦታ ነው ወይም የክርስቲያን መቀበሪያ ቦታ ነው። ከዛ ውጭ ክትፎ አድርገን ድሎት አድርገን ለሙስሊሞች የምናበላው ሙስሊሞች ሰው ሲሞት፣ ህፃን ልጆች ሲሞቱ እናንተ መቀበሪያ ቦታ አይቀበርም የምትሉን ከሆነ የትኛው ክርስቲያን ነው ልጁ ሞቶበት ድሎት አድርጎ ያበላችሁ፣ ከትፎ ያበላችሁ ማለት ነው? ነው ትበላላችሁ እንደዛ? ቁርጡቢ volume 2 85ኛው page ላይ የክርስቲያንን ስጋ መብላት ይቻላል ስላላችሁ እንደዛ እያሰባችሁ ነው። ሰው እንደዛ አይነት አስተምህሮ የለንም። ከአዳም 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 ምክንያቱም ይሄ ደጋግሞ የሆነ accusation ስለሆነ፣ false የሆነ accusation ስለሆነ harsh የሆነ መልስ ያስፈልጋቸዋል ማለት ነው ለእነኛ አይነቶች። አሁን እዚህ ውስጥ የሰሙችን ጥያቄ ደግሞ አይሏትም። ምን በሏቸው? ልጅ ሲወለድባችሁ ክርስቲያን ስላልሆነ ቤተክርስቲያን አይደለም የምትቀብሩት ምናምን ስላችሁ እና ከትፌ አንተን ነው ማበላህ በሉት። ምክንያቱም ሌላ መቀበሪያ ቦታ እንደሌለ በክርስትናው ይታወቃል። ክርስቲያን ከሆነ ሰው እንደ ሙስሊሞቹ በእነሱ ቤት እንትን ሹባ መክተታቸው ነው ወይንም ደግሞ ኑፋቄን ጥርጣሬ ሰው ውስጥ መክተታቸው ስለሆነ ማለት ነው። Anyways እንደ እስልምናው ግን ሰው ሲወለድ ሁሉ ሙስሊም ነው የሚለውን እዚሁ ላይ አፍርስና ላሳይሽ። 80 62:2ን አንዴ ክፈትልኝ። ሰው ሲወለድ ሁሉ፣ ልብ በይ፣ ሰው ሲወለድ ሁሉ እግዚአብሔር በአምሳሉ የፈጠረው ነው። በአምሳሉ የተፈጠርን ነን ብለን ስለምናምን እኛ ክርስቲያኖች ነን። በእግዚአብሔር አምሳል የተፈጠርን እስከሆን ድረስ፣ ጸጋውን ያገኘን ስለሆን፣ የገዥነት ጸጋ የተሰጠን፣ መንፈሱን እፍ ብሎ የሰጠን ስለሆነ፣ ከውሃና ከአፈር የሰራን፣ ከጭቃ የተሰራን ስለሆነ፣ ያ ውሃው ደግሞ ውሃው ላይ ደግሞ ምን አለበት ነበር? ዘፍጥረት 1:3 ላይ ስታነቢ የእግዚአብሔር መንፈስ በውሃ ላይ፣ ዘፍጥረት 1:3 አካባቢ ወይም 2፣ የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር ይላል። ያ የእግዚአብሔር መንፈስ ውሃው ላይ ያለው፣ ውሃው ደግሞ ሕያው ነፍሶችን እንዲሰጥ የታዘዘው ዘፍጥረት ምዕራፍ 1 ቁጥር 26 27 ላይ ያ ከዛ የተሰራ ነው። እኛ ዘፍጥረት ምዕራፍ 2 ላይ ስትመጪ እግዚአብሔር መንፈሱን እፍ ብሎ የሰጠን፣ ያንን ያገኘን አስቀድመን የተወለድን ተማ ከእግዚአብሔር የመጀመሪያ ውልደትን ያገኘን መንፈሱን የተቀበልን። ነገር ግን አዳም በገነት በነበረ ሰዓት ላይ ኃጢአት ሰራ፣ ጥፋት አጠፋ። የእግዚአብሔር መንፈስ ከሱ ራቀው። ለምን? ኃጢአት ከመስራቱ የተነሳ ተራቆተ፣ ራቁትነት፣ ባዶነት ተሰማው፣ ጸጋው ተገፈፈ ማለት ነው። የልጅነት ጸጋን አጣ። ክርስቶስ መጣና ያንን የልጅነት ጸጋ መለሰልን። በምን? ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 1 ጀምሮ እስከ 6 ስታነቢ ሰው ዳግም ዳግም ማለት ምን ማለት ነው? ሁለተኛ ካልተወለደ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም ማለት so ዳግም መወለድ፣ ዳግም መወለድ ለምን? ጸጋውን ለማግኘት። የምን ጸጋ? የልጅነት ጸጋን ለማግኘት። የልጅነት ጸጋን የምታገኙ በክርስቶስ ነው፣ ዳግም ስትወለጂ። ዳግም የምትወለጁ ደግሞ በጥምቀት ነው። ያንን ዳግም መወለድን ስታገኝ የልጅነት ጸጋ ታገኛለሽ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። የተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ስለተባለ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እስከ 13፣ ሮሜ ምዕራፍ 8 ቁጥር 15 እስከ 17 አባት አባት ብለን የምንጮህበትን ጸጋ ሰጠን ይላል። አባት አባት አብ አብ ብለን የምንጮህበትን ጸጋ ተቀበልን። ልጆች ከሆነን ምንድን ነን? እንደ ባሪያ አይደለንም። ልጆች ከሆንን ምንድን ነን? ወራሾች ነን። ለመውረስ ከክርስቶስ ጋር ምን ከእርሱ ጋር ሞተን መነሳት መቻል አለብን። ያንን በምን እናገኛለን? በጥምቀት እናገኛለን። ጥምቀቱ ያንን ኃጢአታችን እንደገና ደግሞ ትልልቆችም ስንሆን ኃጢአታችን የሚሰረይበት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ጀምሮ ጴጥሮስ እነኛን ካስተማራቸው በኋላ ካምነው ከተጠመቁ ካመኑ በኋላ ምን አሉ? ምን እናድርግ ብለው ጠየቁት። እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ ንስሐ ኃጢአታችሁም እንዲሰረይላችሁ እየተናዘዛችሁ ተጠመቁ ይላቸዋል ማለት ነው። ስርየትን የምናገኝበት ስለሆነ ከዛ አንጻር ነው። ነገር ግን ልጆች ህፃናት ገና እንደተወለዱ ምንም አያውቁ ናቸው ብለን እናምናለን። ባልሳሳት ማቴዎስ ወንጌል ምዕራፍ 18 ቁጥር 1 ጀምሮ መንግስተ ሰማያትን ራሱ ህፃናት ይመስላታል ክርስቶስ ማለት ነው። እንደዚህ ህፃናት ካልሆናችሁ ካልተመለሳችሁ መንግስተ ሰማያት አትገቡም ይላል። ህፃናት እንደማን ነች? እንደነኚህ እንደ ህፃናት ነው ይችላል ማለት ነው። ህፃናት ራሱ ምሳሌነታቸው ከምን ጋር ነው? ከመንግስተ ሰማያት ጋር ነው እንጂ እንደው ጋና የሚገባ እንደዚህ ናቸው እንደዚህ መቃብር ቦታ በነገራችን ላይ የትስ ቢጥሉት ከእምነት ጋር ምን አገናኘው? እንደነሱ አስተምሮ መሰረት፣ እንደነሱ ሀሳብ መሰረት፣ እንደነሱ እምነት መሰረት ሰው የሚጸድቀው ቤተክርስቲያን ስለተቀበረ ነው ማለት ነው። Okay፣ እንደዛ ከሆነ መንገድ ላይ እየሄደ በረሃ ውስጥ የሞተ ሰው አይጸድቅም ማለት ነው። ገዳማውያን እኮ አብዛኞቹ እኮ በየጫካው በየዱሩ እኮ ሞተው እዛው ወይን አውሬ ይበላቸዋል፣ ወይንም ደግሞ ጫካ ውስጥ ነው እንትን የሚሉት ማለት ነው። ያ ማለት አይጸድቁም ማለት ነው። ተሞት ሙታነ ሙታን ይኩራጅ ተባለ አይሁንባችሁ ወገኖች። ከሞትሽ በኋላ እዚህ ቦታ ተተቀበርሽ ትድኛለሽ፣ እዚህ ቦታ ካልተቀበርሽ አትድኝም የሚል አስተምሮ የለንም። ይህንን አስቢበት። ወደ topic ኣችን እንመለስ። እርሱ ይላል፣ እርሱ ያ በመሀይሞች፣ ልብ በይ፣ እርሱ ያ በመሀይሞች ውስጥ አንቀጾቹን በእነርሱ ላይ የሚያነብላቸው፣ በመሀይሞች ውስጥ አንቀጾቹን የሚያነብላቸው፣ የሚያጠራቸው፣ መጽሐፍንና ጥበብን የሚያስተምራቸው የሆነን መልእክተኛ ሙሐመድን ከእነርሱ ውስጥ የላከ ነው። እነርሱ ከእርሱ በፊት በግልጽ ስህተት ውስጥ ነበሩ። ምን ውስጥ ነበሩ? ስህተት ውስጥ ነበሩ። በሙሐመድ የተላከው በመካና በዙሪያ ያሉት ውስጥ ነው። ለእነሱ ሊያስተምራቸው መጣ። Okay፣ ከእሱ በፊት ያሉት ሁሉ ምንድን ናቸው ይለናል? ስህተት። ስህተት which means ሙስሊም አልነበሩም። ከእነሱ በፊት ምን ነበሩ ይለናል? ስህተት ውስጥ። ከእርሱ ውስጥ ከእነርሱ ውስጥ የላከ ነው። Okay፣ እነርሱም ከእርሱ በፊት በግልጽ ስህተት ውስጥ ነበሩ። ህጻናት አልነበሩም? ያኔ ሙሐመድ ጋር ህጻናት አልነበሩም? ከእርሱ ጋር እዛ የነበሩ ልጆች የሉ? ምን ውስጥ ነበሩ ይላል? ስህተት ውስጥ ናቸው። እስላም አይደሉም። Anyways, back አድርገው ወደ topic ኣችን። ግልጽ ነው እህታችን።
እሺ፣ አመሰግናለሁ። እስኪ ይስጥልን።
ውረጂ። ጥብቁ ሰሌዳ ላይ።
ጥብቁ ሰሌዳ ማለት ወረቀት ነው አይደል?
ጥብቁ ሰሌዳ አታውቅም? ጥብቁ ሰሌዳ።
ምንድን ነው? አላውቅም።
Okay፣ አንዴ ክፈት።
የሚባለው ነው።
አያውቁትም መሰለኝ። አንተ ሁለት የቀደሙም ልጅ አላውቅም አለኝ፣ ገርሞኛል። መሰረታዊ እንትኖች አያውቁም ማለት እኮ ነው። በዚህ አይነት
እንዴ?
ምን ሆነ?
ለውሐል መህፉዝ።
ለውሐል መህፉዝ እሱ እኮ ትልቁ ሰሌዳ እኮ ነው ብሎ አረበኛ ነው የሚያውቀው።
እና በአማርኛ ተስሙን አታውቀውም፣ በአረብኛ።
ትልቁ አይደለም ያልኩት እኔ፣ ጥብቁ የተጠበቀው ማለት ነው። ጥብቁ ሰሌዳ preserved table ይለዋል።
እሺ፣ አስተምረኝ፣ ችግር የለም።
እሱ ቀድሞ የተጻፈ ነው አይደለ?